ዓመተ ምሕረቱ 2013 ዓመተ ምህረት ሲሆን በስልጤ ዞን ስልጤ ወረዳ በምትገኘው ዳጨ ግስላ ቀበሌ ውስጥ ከወትሮ የተለየ እንቅስቃሴ ይስተዋላል። በአካባቢያቸው ወደዛ ወደዚህ እየተራወጡ የሚሰሩና የሚንቀሳቀሱ ወጣቶችን በአርምሞ የሚመለከት ግለሰብ የወጣቶችን መግቢያና መውጫ ይከታተላል። በቀበሌው በርካታ ወጣቶች የሚኖሩ ሲሆን ከድር አህመድ በተባለ የቀበሌው ነዋሪ ግለሰብ እይታ ውስጥ ከገቡ ሰነባብተዋል። ግለሰቡ በአካባቢው የሚገኙ ወጣቶችን ከማማተር ባለፈ ለጠነሰሰው ዓላማ መሳካትና በማጥመጃ መረቡ ለማስገባት ወጣቶችን ቀርቦ ማናገር ይጀምራል። ወጣቶቹ የነገ ሕይወታቸውን መለወጥ የሚችሉበትና በአጭር ጊዜ ውስጥ ሀብታም የሚሆኑበት አቋራጭ መንገድ ስለመኖሩ በዚሁ ግለሰብ ይነገራቸዋል። ከቀበሌው በርካታ ወጣቶች መካከል በግለሰቡ ተደጋጋሚ ውትወታ ተገፋፍተውና ሕይወታቸው በአጭር ጊዜ ተለውጦ ሀብታም የመሆን ተስፋን አሳድረው አምስት ወጣቶች በከድር አህመድ ወጥመድ ይገባሉ። ይህ ወጥመድ ደግሞ እያንዳንዳቸው 160 ሺህ ብር ከፍለው ከሀገር እንዲወጡ ማድረግ ነበር። ወጣቶቹን በማጥመጃ መረቡ ያስገባው ከድር አህመድም ከእያንዳንዳቸው 160 ሺህ በአጠቃላይ 800 ሺህ ብር ተቀብሎ ለግል ጥቅሙ ያውላል። ለከድር የሚያስፈልገውን ገንዘብ የከፈሉት እነዚህ ወጣቶች ሰርተው ብር አጠራቅመው በአጭር ጊዜ ሀብታም ሆነው የራሳቸውን ሕይወት ሊለውጡና ለፍቶ ያሳደጋቸውን ቤተሰብ ሊደጉሙ ሀገር ጥለው ደቡብ አፍሪካ ለመግባት በህገወጥ መንገድ ተሰደዱ። መዳረሻቸውን ደቡብ አፍሪካ ያደረጉት ወጣቶቹ በኬንያ በኩል ብለው ታንዛኒያ ሲደርሱ በታንዛኒያ ፖሊስ ቁጥጥር ስር ይውላሉ። ሰርተን በአጭር ጊዜ ያልፍልናል የሚል ተስፋን የሰነቁት ወጣቶቹ ግን በተያዙበት ታንዛኒያ ታስረው እንግልትና መከራን ሊያሳልፉ ግድ ብሏቸዋል። በዚሁ ሀገር 2 ዓመት ከ6 ወር ያክል በእስር ከቆዩ በኋላ ወደ ሀገራቸው የተመለሱ ሲሆን የደረሰባቸውን በደል ለፖሊስ ሊያቀርቡ ችለዋል። የግል ተበዳዮች ለፖሊስ ባቀረቡት አቤቱታ መነሻ የስልጤ ወረዳ ፖሊስ ተከሳሽ ከድር አህመድን በቁጥጥር ስር አውሎ በህገወጥ የሰዎች ዝውውር ወንጀል ምርመራ በማጣራት መዝገቡን አደራጅቶ ለዞኑ አቃቢ ሕግ ስለመላኩ የክስ መዝገቡ ያስረዳል። ከፖሊስ የምርመራ መዝገቡን የተቀበለው የስልጤ ዞን አቃቢ ሕግ በተከሳሹ ላይ የመሰረተውን ክስ የተመለከተው የስልጤ ዞን ከፍተኛ ፍርድ ቤት ተከሳሽ ከድር አህመድ የቀረበበትን ክስ ውጭ ሆኖ እንዲከታተል የዋስትና መብት ይፈቅድለታል። በዋስ የተለቀቀው ተከሳሽ ፍርድ ቤቱ በሰጠው መብት ተጠቅሞ የክስ ሂደቱን ውጭ ሆኖ መከታተል ሲገባው ከፈጸመው የወንጀል ተግባር ለማምለጥ በማሰብ አካባቢውን ለቆ ይሰወራል። ፍርድ ቤቱም ተደጋጋሚ በሆነ ቀጠሮ ተከሳሹ እንዲቀርብ ጥሪ ቢያደርግም ሳይቀርብ በመቅረቱ መጋቢት 4 ቀን 2016 ዓ.ም ባስቻለው የወንጀል ችሎት ተከሳሽ ከድር አህመድ በሌለበት በ19 ዓመት ጽኑ እስራት እንዲቀጣ ሲል ወስኗል። የስልጤ ዞን ፖሊስም ከህብረተሰቡ ጋር በመሆን ባደረገው ብርቱ ክትትል ተፈላጊውን በቁጥጥር ስር ሊያውለው ችሏል። የስልጤ ወረዳ ፖሊስ ተከታትሎ በያዘው ፍርደኛ ቀደም ሲል ፍርድ ቤቱ የወሰነው የቅጣት ውሳኔ ተፈጻሚ ይሆን ዘንድ ተከሳሹን ወደ ወራቤ ማረሚያ ተቋም መላኩን የስልጤ ዞን ፖሊስ ሕዝብ ግንኙነት ክፍል መረጃ አመላክቷል።